እንዴት ናችሁ? ደህና ናችሁ አላችሁ? Peace ናችሁ? እኔ ያለሁላችሁ ሁላችሁ ዛሬ መጥቻለሁ እና ግን ዛሬ ይሆናል አይደለ? ምናልባትም ላለቅስባችሁ እችላለሁ ማለት ነው። ድምፄ ራሱ ያስታውቃል። አንዳንድ ሰው ድምፁ ራሱ አያስታውቅም ሲያለቅሱ ምን ሲሉ ምናምን ነገር። የኔ ድምፄ ይንቀጠቀጣል ሲከፋኝ ወይም ደግሞ ልክ ሲተናነቀኝ ማልቀስ ማለት ነው። ማውራት አልችልም። ከንፈሬ ሁሉም እንዲህ ነው የሚለው። እኛውም ዛሬ በጣም ከፍቶኛል በጣም እና ላለቅስባችሁም እችላለሁኝ። ያው እንግዲህ ይቅርታ ውዶችዬ። ያው ምናልባትም ደግሞ የኔ አይነት ስሜት የሚሰማችሁ ሰዎችም ካላችሁ እስቲ አብረን እናልቅስ። Seriously የእውነት እና ቤተሰቦቼ ናችሁ። ያው አለ አይደለ አንዳንድ ጊዜ ሲከፋችሁ ስታዝኑ የራሳችሁ ሰው አጠገባችሁ ቢኖርና አይዞሽ በቃ ብሎ ወይም አብሯችሁ የሚያለቅስ ሰው ልትፈልጉ ትችላላችሁ። ግን በሰው ሀገር የለም፣ ማንም የለም። የመጨረሻ ደግሞ ይሄ ነው የሚያስስባችሁ ማለት ነው። አጠገባችሁ ሆኖ አይዞሽ በቃ ብሎ እንባችሁን እንዳበስ የሚያደርግላችሁ ስለሌለ የበለጠ ይሰማችሁ። እናማ እላችኋለሁ ዛሬ በጣም ከፍቶኛል። በቃ ልጆቼን ትምህርት ቤት አደረስኩኝና በቃ መቼ መጥቼ አለቅሳለሁ ብዬ ነው ያሰብኩት። ትናንትና ተኝቼ ተኝቼ ሳለቅስ ሳለቅስ አዩቤ ያው አልተኛም ነበረ፣ ያዕቆቤ ተኝቶ ነበር እና እየሰማኝ ነበር። አዩ ማማ ማማ ሲል በቃ አለ አይደለ ለእሱ ላለማስነቃት ብዬ ዋጥ አድርጌ ያው በውስጥ ያለቀስኩኝ። ያው ፊቴን አያይም እምባዬ እንደዚህ የወረደ ማለት ነው እያልኩኝ ባላለቅስም እና ውዶቼ ሁላችሁ ሰሞኑን ልቤ በጣም ይደነግጥብኛል። በቃ ዝም ብሎ ታንቧ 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 ይሄ ዝም ብሎ የሚደነግጥ ልብ አለ አይደለ? ከትላንት ወዲያ ዕለታ ምናምን ነገር ዝም ብሎ ልቤ ይደነግጣል። እና ያው ትንሽ ወደኛ ወደ እህቴ የምትኖርበት አካባቢ ችግር አለ ሲባል ስለሰማኝ ቆይማ ልደውልላት፣ ያው እኔ እሱን ያሰብኩት። እንደዛም ደግሞ እህቴ ወልዳ ነበረ። በቃ እሷም ሰላም ናት እና በቃ ምንድን ነው እሱ ብዬ እህቴ ጋር አደወልኩኝ ማለት ነው። አንዳንድ ጊዜ ልባችሁ ራሱ ይነግራችኋል እኮ በጣም መጥፎ ነገር ሊፈጠር ሲል። እና ውዶችዬ ደወልኩላት፣ አወራኋት፣ ሰላም ናት። አላወራኋትም እንደዚህ እንደዚህ ምናምን ብዬ ሰላም ነን ሰላም ነን ተባብለን ዘጋን። ከዛ ትላንትና ያው ወንድሜ ጋራ ማታ ላይ ደወልኩኝ ማለት ነው። እንደዚሁ ትላንትናም ትንሽ አልፎ አልፎ አለ ትንሽ ትንሽ ልቤ ተንቧ ተንቧ የሚል፣ ግን ከትላንት ወዲያ ዕለታ ለየት ያለ ነበረ። በጣም ነበረ ልቤ የሚጮኸው። ከዛ በኋላ ስደውልለት ያው በደንብ አላወራንም ማለት ነው። ደህና ነን ምናምን ሀሎ ሀሎ ስል ድምፁ አይሰማም ነበረ እና ዘጋሁት። ከዛ መልሼ አልደወልኩለትም። ከዛ መልሶ ደወለልኝ። አባቴ የመጨረሻ ሁለተኛ ልጅ ወንድሙ እኔ ራሴ አላቅም የዛን ጊዜ ድሮ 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 ነው የሞተው። ገና በልጅነቱ ነው የሞተው። እንደዚሁ ልክ ትንጥልጥ ነው ትዝ ትዝ የሚለኝ እንጂ እንደዚህ አላቅም እኔ ራሴ እሱ ሲሞት። አሁን በምን ምክንያት ነው የሞተው ምናምን ነገር ቢባል ታሞ ይሁን ምን ይሆኖ አላቅም፣ ግን መሞቱን አውቃለሁ። እና መልኩ ትንሽ ትንሽ አለችብኝ እኔ ላይ እና ድሮ ነው የሞተው ማለት ነው። የአባቴ እናት አራት ወንዶች አምስት ሴቶች ነው የወለዱት እና አባቴ የሶስተኛ መጨረሻ ልጅ ነው ማለት ነው። ከሁሉም ልክ ስንተኛ ልጅ ነው ማለት ነው?
ዘጠኝ ልጆች አላቸው። ስድስተኛ ልጅ ነው ማለት ነው አባቴ። ከሱ በታች ሁለት ልጆች አሉ። እናማ እዚህ ሀገር ከመጣሁኝ በጣም ብዙ እህቶቹ ሞተውበታል። ሶስት እህቶች ሞተውበታል። ከዛ አንድ ወንድሙ ሞቶበታል። እና አንድ ወንድም ነበረው፣ የመጨረሻ ልጃቸው ማለት ነው። አንድ ወንድም ነበረው። እንግዲህ ሰሞኑን ዝም ብሎ ልቤ ሲደነግጥብኝ የነበረው ለካስ የአባቴ የመጨረሻ ወንድሙ ሊሞትበት ስለሆነ ነው፣ ወይም ደግሞ ስለሞተ ነው ማለት ነው። እና ትላንትና ወንድሜ በቃ እንደዚህ ልክ የሰው ልጅ አሁን እነዛኛዎቹ እህቶቹ ወንድሞቹ ታመው ነው የሞቱት። እንደዚህ በጣም ልክ ባለቅስም ባዝንም ይሄን ያህል በጣም አልተሰማኝም። ልክ ራሴን መቆጣጠር እስኪያቅተኝ ድረስ አልሆንኩኝም ማለት ነው። በጣም ነው ያዘንኩትኝ። አሁን ይሄንኛው የሰው ልጅ ሞት ታሞ ሲሞት አስታማችሁት ሲሞት አንድ ነገር ነው። ለቤተሰቦቹም እንደዛው ማለት ነው። አንድ ሰው አስታማችሁት ማድረግ ያለባችሁትን ነገር አድርጋችሁ ሲሞት በቃ ከዛ በላይ ምንም የምታደርጉት ነገር የለም። አስታማችሁታል፣ መክፈል ያለባችሁትን ነገር ከፍላችኋል ምናምን ነገር ያው ከዛ በላይ ምንም ነገር አታደርጉ። ግን በድንገት እንደዚህ ከሞተባችሁ በጣም ነው የሚጸጽታችሁ። እኔ በጣም ነው ያዘንኩትኝ። በቃ ልክ አለ አይደለ በበዓል ከአባቴ ጋር ነው የሚሆነው። በቃ በሄዱበት ቦታ ሁሉ ልክ አለ አይደለ አባቴ ወንድሙን ስፍስፍ ነው የሚልለት። በጣም ነው የሚወደው፣ በጣም ነው የሚወደው። እና አሁን ሳስበው እንዴት ሊሆን ነው አሁን አባቴ እንዴት ሊሆን ነው? ምን ሊውጠው ነው ብዬ ነው ያሰብኩትኝ ማለት ነው። እሱስ ወደማይቀርበት ቦታ ሄዷል። ለቀሪዎቹ ደግሞ ለእህት ለወንድሞቹ፣ ለልጆቹ፣ ለሚስቱ የዘላለም ጸጸት ሊያደርግ ማለት ነው። እናማ ውዶቼ ይሄ አጎቴ የአባቴ ወንድም ራሱን አጥፍቶ ነው የሞተው ማለት ነው። በጣም ነው ያዘንኩትኝ ብታዩ፣ በጣም ነው ያዘንኩትኝ። እንግዲህ በዚህ እድሜው ትንሽ ልጅ አይደለም፣ ትልቅ ነው፣ ትልቅ ነው። ልጆቹ እንዳሉ ደርሰውለታል፣ ለቁም ነገር አድርሷል። አጠገቡ ሆኖ የሚያለቅስበት ልጅ የለው። አሁን ከሚስቱ ጋር ዘና ፈታ ብሎ ህይወቱን በቃ አለ አይደለ አጣጥሞ መኖር፣ ራበኝ ብሎ የሚያለቅስበት ልጅ የለ ውዶች። ይሄን አምጣ ብሎ የሚያስቸግረው ልጅ የለ። ሁሉም ራሳቸውን ችለዋል። ሁሉም ከሱ ላይ ወጥተዋል። በቃ ሴጣን ከተቆጣጠራችሁ እንደዚህ ነው የሚያደርገው። ሴጣን ምን ሰርቶ ይበላል ታዲያ? በትንሽ ነገር ይገባል። ከዛ በኋላ ህይወቱን እንዲያጠፋ ይገፋፈዋል። እና ውዶች የእውነት ነው የምላችሁ፣ በጣም ነው ያዘንኩትኝ። በቃ I don't know ምን ብዬ ልንገራችሁ። በጣም ያሁኑ እኔ እንጃ ልቤን ሁሉ ላይ አመመኝ ትላንትና። እኔ ጨጓራ ምናምን እንኳን የለብኝም። የፈለገ ቢከፋኝ፣ የፈለገ ባለቅስ፣ የፈለገ ልክ ጭንቀት ውስጥ ብሆን ምናምን ነገር እንደዚህ ጨጓራዬን አያመኝም። ግን ትላንትና ግን ጨጓራዬ ቁስል አለ። ከዘጠኝ እህት ወንድም ወይም ደግሞ ከአባቴ ጋር ነው ዘጠኝ የሚሆኑት ሰው ከስምንት እህት ወንድሞች እንግዲህ አሁን ያሉት ሶስት ናቸው፣ ሁለት ናቸው ከአባቴ ጋር። አባቴ በጣም ነው የሚሰማው። ከዛ ሁሉ ቤተሰብ ተፈጥሮ፣ ከዛ ሁሉ family ተፈጥሮ አሁን አንድ ወንድም እንኳን ሳይኖረው ሲቀር ምን እንደሚሰማው ተሰማኝ። በበዓል ቀን ምናምን ጭር ሲለው ወንድሜ የት ነው ያለው ብሎ መጥቶ የሚያየው እሱ ነበረ። እና አባቴ ወንድሞቹ ሁሉ ሞቱበት፣ ወንድሞቹ ሁሉ ሞቱበት።
እናም አሁን ሁለት እህቶች ብቻ ነው ያሉት። ተነጋግረው መፍታት የሚቻል ነገር በትንሽ በማይረባ ነገር አንድ ሰው ልክ አለ አይደለ ህይወቱን እንዲያጠፋ ሴጣን ሲገፋፋው በጣም ነው የሚያሳዝነው የእውነት። እና ውዶች ይኸውላችሁ በጣም በጣም አዝኛለሁ። በቃ ልጆቹ መቼ ወጥተው ባለቀስኩኝ እያልኩኝ ስጠብቅ ነበረ ተቆጣጥሬ ተቆጣጥሬ። አሁን ግን እስቲ ለቤተሰቦቼ እያወራሁላቸው፣ መቼም እናንተ ቤተሰቦች አይደላችሁ፣ ሲከፈኝ መጥቼ ማለቅስባችሁ፣ የሆነ ነገር ምክርም ሲያስፈልገኝ መጥቼ ምክር የምጠይቃችሁ አብዛኛውን ጊዜ እናንተን ነው። ልክ ካጠገቤ ያላችሁ ነገር ነው የሚሰማኝ። እናማ እንድታጽናኑኝ ፈለጉ ማለት ነው ውዶች። የእውነት እኔ እንትን ያልኩት ለቋሚዎቹ ነው፣ ለእሱ ሳይሆን። እሱ ወስኖ ወደማይቀርበት ቦታ ሄዷል። ግን ያዘንኩት ለልጆቹ፣ በጸጸት ለሚኖሩት፣ ለሚስቱ፣ እንደዛም ደግሞ ለአባቴ። ልክ አባቴ በጣም የሚጎዳ ነገር መሰለኝ። በቃ ቅስሙ ስብር የሚል ነገር መሰለኝ። ልክ በቃ እሱን የማጣው ነገር ተሰማኝ። ታውቃላችሁ፣ በጣም የሚጎዳ ነገር መስሎ ተሰማኝ። እና ውዶች ይሄ እንደዛ ነው የምላችሁ። በጣም ከፍቶኛል። ሰው ያ በጣም ከፍቶኛል። Seriously በጣም ከፍቶኛል። በጣም አዝኛለሁ። በጣም አዝኛለሁ። አይ ነው አልቅሳችሁ እንኳን የማይወጣላችሁ ሀዘን አለ አይደለ? ወይም ደግሞ የውስጣችሁ ፍርሃቻ አለ አይደለ? ልክ ወይኔ አባቴስ ብላችሁ ልክ የምታስቡት ምንድን ነው የምላችሁ። የእውነት እኔ በመጀመሪያ ወይኔ ምን ከፍቶት ይሆን? ምንስ ቸግሮት ይሆን? ምንስ እንትን ብሎ ይሆን በዚህ ሰዓት? ወይኔ ቸግሮት እንዳይሆን ራሱን ያጠፋው። ብዙ ጊዜ ሰዎች ሲቸግራቸው ነው በቃ ተስፋ የሚቆርጡት እንጂ በትንሽ ነገር በትንሽ ነገር በጭቅጭቅ በምናምን ነገር አይደለም። ብዙ ጊዜ ሰዎች ራሳቸውን የሚያጠፉት። ምን ሆነ መሰላችሁ? ይሄ ነገር እንግዲህ ራሱን የሚያጠፋበት ምክንያት ምን መሰላችሁ? ሚስትየዋን በጣም ነው የሚወዳት፣ እሷም እንደዛው። እናማ መሬት አላቸው፣ ብዙ መሬት አላቸው፣ የእርሻ መሬት ማለት ነው። እና አንደኛውን የእርሻ መሬት እሱ መሸጥ ይፈልጋል፣ እሷ ደግሞ አይሸጥም ትለዋለች። በዚችው ጭቅጭቅ ነው ማለት ነው ራሱን ያጠፋው። በቃ መሸጥ ይፈልጋል እሱ no፣ እሷ ደግሞ አይ አይቻልም፣ መሸጥ አትችልም፣ መሸጥ አንፈልግም፣ እንዲሸጥ አልፈልግም ስትለው፣ እንድናርስ ስላችሁ ማረስ ነው እሷ የምትፈልገው፣ እሱ ደግሞ መሸጥ ይፈልጋል። እና በዚህ ነው ማለት ነው እንትን ያሉት። በጣም ያሳዝናል። አሁን እሷ ሰው ትሆናለች ወይ ነው? ወይኔ ስንት ጸጸት ይኖርባታል። አሁን ወይኔ ምን አለበት በፈቀድኩለት ኖሮ፣ ምን ነው በሸጠው ኖሮ። አሁን ያ መሬት ራሱ መሬት አይመስላትም። አሁን እሷ ራሱ አሁን አርሳው ራሱ የምትበላው አይመስለኝም። ለምን ብትሉ አይምሮዋን በጣም ስለሚጎዳ ይሄ መሬት በቃ ያንን መሬት ልትጠላ ሁሉ ትችላለች። በማይረባ እንትን እሱስ አይሰማም፣ ምንም አይልም፣ አያይም፣ ምንም አይልም። እሷ ግን ዘለዓለም ያንን መሬት ባየችው ቁጥር በዛ መሬት ሁሉ ልትናደድ ትችላለች። በጣም ቅስሟ ሊሰበር ይችላል ውዶች። እና ያ